ሽፋን የፈጸምንበት አግባብ ነው ያለው። እንደ ክልልም ግብ የተያዘው 50% ነው። ይህንን nearly እየፈጸምን ያለንበትና ከክልሉም ቢሆን የተሻለ አፈጻጸም ያለው ዞን ነው ብሎ መውሰድ ይቻላል። አንዱ component ይሄ ነው። በሌላ መልኩ ደግሞ የእናቶችን ጤና ለማሻሻል አንዱ የቅድመ ወሊድ አገልግሎት፣ የድህረ ወሊድ አገልግሎት፣ እንዲሁም የቅድመ ወሊድ አገልግሎትን ከአንደኛ እስከ አራተኛ ጊዜ የምንሰጥበት አግባብ ነው ያለው። የዚህም አፈጻጸም ስናየው የተሻለ መፈጸም የቻልንበት መንገድ ነው ያለው። በተመሳሳይ ደግሞ ይህም ብቻ አይደለም፣ በሰለጠነ ባለሙያ የወሊድ አገልግሎት ሽፋናችን ከጊዜ ወደ ጊዜ እያደገ ያለበት አግባብ ነው ያለው። በጤና ተቋም ደረጃ የሚዋለዱ እናቶች ቁጥር በ9 ወር እንኳ ስንመለከተው ወደ 82% አካባቢ ሽፋን አለው። ይሄ እንዲመጣ ደግሞ ትልቅ አስተዋጽኦ ያበረከቱ የሰራናቸው ስራዎች አንዱና የመጀመሪያው የነፍሰ ጡር ልየታ ስራ በሁሉም ቀበሌዎቻችን በጤና ኤክስቴንሽን አማካኝነትና ከጤና ጣቢያ midwifery ባለሙያዎቻችን ጋር በመቀናጀት የሚሰራበት አግባብ አለ። ይሄም ብቻ አይደለም። ግምታዊ የመውለጃ ጊዜያቸው ይሰላላቸዋል። ያ ግምታዊ የመውለጃ ጊዜ ከተሰላም በኋላ ለልማት ቡድን፣ ለሴቶች ልማት ቡድን አደረጃጀትም ያ ግምታዊ የመውለጃ ጊዜ ለነፍሰ ጡር እናቷም ለእነሱም ይገለጽላቸዋል። በዛ መሰረት ክትትል እንዲያደርጉና ትስስር እየተፈጠረ ያለበት አግባብ አለ። በየወሩ ደግሞ የነፍሰ ጡር ኮንፈረንስ በ midwifery ና በጤና ኤክስቴንሽን ባለሙያዎች አማካኝነት ሁሉም ነፍሰ ጡር እናቶች ከባሎቻቸው ጋር፣ ከሃይማኖት አባቶች ጋር፣ ከሴቶች ልማት ቡድን አመራሮች ጋር እንዲገኙ በማድረግ ኮንፈረንስ እያካሄድን ያለንበት አግባብ እና ያለው በየወሩ። እንዲሁም በቅድመ ወሊድ አገልግሎቱ ላይ አራት ጊዜ ነፍሰ ጡር እናቶች።